What's up Wellness Champions፣ እንዴት ናችሁ? ብዙ ጊዜ ጉልበት ያመናል ወይም ደግሞ ጉልበት ህመም እንኳን ያልነበረብን ሰዎች ጂም ወይ ደግሞ የሆነ ስፖርት እንጀምርና ወዲያው ጉልበታችን injured ይሆናል ወይም ደግሞ ህመም ይሰማና እናቆመዋለን ጨርሰን። በጣም በጣም frequently happen የሚያደርግ ነገር ነው። አንደኛው ምንድን ነው? ከዚህ በፊት በደንብ ስፖርት እንሰራና ወደ ድሮ ለመመለስ በጣም እንቸኩልና ወዲያውኑ heavy lifting ላይ እንገባበታለን። እንደዛ ማድረግ የለብንም። ከዚህ በፊት ጥንካሬ ነበረን እንኳን ተመልሰን ወደ ጥንካሬያችን ለመመለስ ቀስ በቀስ ነው ማድረግ ያለብን። አለበለዚያ እንደገና ጉልበታችን ተጎድቶ ተመልሰን ሳንሰራ ልንቀር። እሺ፣ ሁለተኛው ይሄ alignment አለማወቅ ነው። ወይ አሰልጣኝ ወይ የሆነ ሰው ካለ፣ professional የሆነ ሰው፣ ወይም ደግሞ even online ብዙ information አለ። እሱን check አድርጎ ትክክለኛ የሆነ alignment መጠቀም አይደል? ሶስተኛው ምንድን ነው? ይሄ ትንሽ እንኳን ህመም እንኳን ካለችብን ወይ ደግሞ ክብደት ወዲያው አዲስ ጀማሪዎች ከሆንን ወዲያውኑ ይሄ burpee፣ jump፣ running፣ even ሩጫ ላይ ከገባን እሱ another topic ነው። ብቻ መሮጥ ስለምንችል ብቻ መሮጥ የለብንም። ያንን እርግጠኛ መሆን መቻል አለብን። ወዲያውኑ ዝም ብለን ፈጣን ሩጫ ላይ treadmill ላይ ሄደን ከዛ ደግሞ burpee፣ jumping jacks፣ jump squat ወዲያው መግባት የለብንም። ያው እሺ። ከዛ ውጭ ደግሞ ምንድነው፣ ብዙ ጊዜ ማሟሟቅንና ይሄ cooling down ን ignore እናደርገዋለን። ግድ የለም፣ እስቲ 5-10 ደቂቃ እናትርፍ፣ injury አምጥተን እንደገና ከምንፈልገው ከስፖርት ልንወጣ ነው። ስለዚህ ቢያንስ warm up ይሄ joint ኦቻችንን፣ ይሄ ጉልበታችንን lubricate ማድረግ ያስፈልጋል። ልክ በዘይት lubricate እንደምናረገው አይደል? Tool ኦችን እንደዛ እናረጋለን። ልክ እንደዛ መደረግ አለበት፣ አለበለዚያ injury። ከዛ ደግሞ ሌላኛው መጨረሻ ላይ ማለት የምፈልገው በጣም ክብደታችን ጨምሮ ክብደታችንን ለመቀነስ የምናስብ ከሆነ ጉልበታችን አቅም ሳይኖረው በፊት ያንን weight እንጭንበታለን፣ squat ም ሆነ whatever። ስለዚህ መጀመሪያ የ weight loss ኣችንን consider የምናደርግ ከሆነ አሁንም ፈጣን አይደለም መሆን ያለበት፣ gradually ነው አይደል? ቀስ በቀስ። ስለዚህ ከ walking ከእሱ እንጀምራለን። እያለማመድነው ነው የምንመጣው እንጂ እንደገና ጉልበታችንን የመጉዳት ላይ አንሄድም። እሺ፣ እችን እናስተውል። መልካም ቀን፣ በርቱልኝ።